ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንዲሁም ተመልካቾቼ እንዴት ናችሁ? ዛሬ የሚያማምሩ ስራዎችን ይዤላችሁ መጥቻለሁ። ያው እንድትከታተሉ በአክብሮት እጋብዛለሁ ማለት ነው። ውድ ተመልካቾቼ እስከነዋጋቸው ነግራችኋለሁ። የፈርኒቸር ስራዎችን ነው ዛሬ ይዤላችሁ የመጣሁት። እዚህ ጋር የምታምር መዋቢያ አለች። እዚህ ጋር ደግሞ እንደዚሁ ሜትር ከ50 አልጋ አለ ማለት ነው። እንደገና 2 ሜትር ከ30 የሆነ የጎን ርዝመት ቁም ሳጥን አለ ማለት ነው። የ comfort ማስቀመጫ የለውም። ውድ ተመልካቾቼ ያው ከነዋጋው ነግራችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ እንዲሁም ለሌሎች እንዲደርስ share እያደረጋችሁ ተከታተሉ። ውድ ተመልካቾቼ ይሄ ሁለተኛ ቻናሌ ነው። የተለያዩ መረጃዎችን እለቅበታለሁ ብዬ የከፈትኩት ነው ማለት ነው። ይህንን ቻናል subscribe አድርጉ፣ ይጠቅማችኋል ኢንሻአላህ። እና ወደ ስራው እዚህ ጋር አሁን እቺ መዋቢያ የጎኗ ርዝመት 90 ሳንቲም ነው እና ያው ቅልጥፍ ያለች ናት ማለት ነው። በር ምናምን የላትም፣ መሳቢያ ነው ጠቅላላ የተሰራው። ውድ ተመልካቾቼ በዚህ እየሳብኩኝ አሳያችኋለሁ። ይሄ መሳቢያ ነው ጠቅላላ። እና እቺን ትመስላለች። ያው ጠጋ ብዬ አሳያችኋለሁ። እንግዲህ ጥቁር ቀለም ያው የስራ ቦታ ስለሆነ ትንሽ ቆሸሽ ብሏል ማለት ነው። ጥቁር ቀለም ደግሞ ትንሽ በጣም ጽዳት ይፈልጋል ማለት ነው። ይኸው እንደምታዩት አዋራ አለው ማለት ነው። እና ይኸውም ሆኖ መወልወል ትችላላችሁ ውድ ተመልካቾች፣ ላሳያችሁ። ይኸው ይታያል አይደለ? ቤት በጨርቅ ነገር በውሃም የሆነ በጨርቅ አድርጋችሁ ወልወል ስታደርጉት ለዚህ ጽድት ይላል ማለት ነው። ውድ ተመልካቾች ስራ ቦታ ላይ ስለሆነ አዋራ በአዋራ ሆኗል። ያው እንግዲህ መስታወት ፍሬሟ ይችን ትመስላለች። ወንበርም አላት ማለት ነው። ወንበር ስራልኝ ብላኝ እህታችን ባዘዘች መሰረት ሰርቻለሁ ማለት ነው። አልጋው ደግሞ ይሄን ይመስላል። በዚህ በኩል በር ነው ውድ ተመልካቾቼ፣ ኮመዲ ነው፣ ተንቀሳቃሽ ነው። ከነ ፍሬሙ ተንቀሳቃሽ ነው። ኮመዲ ነው ማለት ነው። ይሄ ስንጥቅ ነው፣ ተንቀሳቃሽ ነው ማለት ነው። ይሄ ከነ ኮመዲ ነው። ይሄ እንደዚህ ማንቀሳቀስ ትችላላችሁ ስትፈልጉ። እንግዲህ ዲዛይኑም እንደምታዩት ቅቡም ሁሉም ነገር ጥርት ያለ ነው። ግን ያው አዋራ አለው ውድ ተመልካቾች እንደምታዩት ይሄ አዋራ አለው። በቤት ገብቶ እንትን ሲል ነው ማለት ነው በጣም የሚያምረው። ይሄ ሜትር ከ50 ነው ውድ ተመልካቾቼ። እንግዲህ ይሄም ይኸው እንደምታዩት ጥርት አድርገን ነው የሰራነው። ነገር ግን ያው አዋራ ስለሆነ የስራ ቦታችን ትንሽ ጽድት ብሎ ለእናንተ እንዲታይ አልሆነም። በዚህ በኩል ያው መሳቢያ ነው የተሰራለት። ይሄ እንግዲህ ተንቀሳቃሽ ነው ብያችኋለሁ ውድ ተመልካቾቼ። ይሄ ኮመዲ ነው፣ ተንቀሳቃሽ ነው። በዚህ ማንሳት ትችላላችሁ። እዚህ ጋር ደግሞ ይሄ ቁም ሳጥን አለ። አምስት ተከፋች ነው። በ2 ሜትር ከ30 ነው የተሰራው የጎኑ ርዝመቱ ማለት ነው። ውስጡን እየከፋፈትኩ አሳያችኋለሁ ውድ ተመልካቾቼ። ሁሉንም ከፍቼ አሳያችኋለሁ። መስታወቱ እንግዲህ ይሄ በማስትሽ የተያያዘ ነው፣ ምንም አይሆንም ውድ ተመልካቾቼ። ከውስጥ በኩል ይኸው የሚሰበር ክፍት ነገር አይደለም መስታወቱ ማለት ነው። እዚህ ጋር መስቀያ ነው የተደረገለት። ከላይ እንደ comfort ማስቀመጫ የተሰራላታለች። እንደምታዩት ውድ ተመልካቾቼ ክፍልፋዩን እንደምታዩት እንደዚህ አድርገን ነው የሰራንላት፣ ያው ባዘዘችን መሰረት ማለት ነው። እናንተም ደግሞ ስትፈልጉ ውስጡን ክፍልፋዩን እንደዚህ እንደዚህ አድርገው፣ እንደዚህ እንደዚህ አድርገው፣ በሩ ላይ ዲዛይን አድርግበት፣ እንደዚህ አድርገው፣ እዚህ ጋር መስቀያ ይኑረው፣ መሳቢያ በውጭ ይሁን በውስጥ ይሁን እንዳዘዛችሁን ነው የምንሰራው ማለት ነው። ይሄ በደንበኛችን ትዕዛዝ መሰረት የተሰራ ስራ ነው ማለት ነው። ውድ ተመልካቾች የ comfort ማስቀመጫ የለውም። ይሄ አሁን በዚህኛው ሁለቱ ተከፋች የልብስ መስቀያና ከላይ ለ comfort ማስቀመጫ አድርገን 2 ሜትር ነው ቁመቱ። ያም ቢሆን አነስ ያለች የ comfort ማስቀመጫ ሰርተንለታል ማለት ነው። ይሄኛው ደግሞ እንደምታዩት ዝም ብሎ ክፍልፋይ ተደርጎ ከዛ ከታች መሳቢያ አለ ከውስጥ በኩል ማለት ነው። ይሄ እንደምታዩት slider የተገጠመለት መሳቢያ ነው። በውስጥ በኩል ነው። እንደዚህ ዝግት ታደርጋላችሁ ማለት ነው። ተመልካቾቼ መሳቢያው አይታይም በውስጥ በኩል ስለሆነ። ይሄኛው ጠቅላላ የተጣጠፉ ልብሶችን የምታስቀምጡበት ነው ማለት ነው። እንግዲህ ይሄም ይኸው እኔን የሚያሳይ ነው። እንግዲህ ያው ቤት ውስጥ ሲሆን ደግሞ በደንብ ነው በቃ ጽድት የሚለው። እንደምታዩት እኔን ያሳያል። ጽድት አድርገን ነው የቀባ ነው ወደ ተመልካቾቼ። በውስጥ በኩል የኔ ምስል ያሳያል። እንግዲህ ይኸው እንደምታዩት እና ስራውን እንዴት አያችሁት? ይሄ ቁም ሳጥን ዋጋው አሁን ላይ ስንት ነው? እስቲ በስምምነት የዚህ ቁም ሳጥን ዋጋ አሁን ላይ 40 ሺህ ብር ነው። የጎኑ ርዝመት 2 ሜትር ከ30፣ ቁመቱ ደግሞ 2 ሜትር ነው። ውድ ተመልካቾቼ የዚህ ቁም ሳጥን ዋጋ 40 ሺህ ብር ነው ማለት ነው። ይሄ አልጋ ደግሞ በሜትር ከ50 በዚህ አሰራር 36 ሺህ ብር ነው ውድ ተመልካቾቼ። እቺ መዋቢያ ደግሞ በዚህ አሰራር ውድ ተመልካቾቼ 18 ሺህ ብር ናት ማለት ነው። እቺ መዋቢያ ሀሳብ አስተያየት ካላችሁ አሳውቁኝ። የምን የምን መረጃ እንደምትፈልጉም እንደዚሁ አሳውቁኝ፣ እሰራላችኋለሁ ማለት ነው። ውድ ተመልካቾቼ እንግዲህ የተለያዩ የሚገዙ ነገሮችን ገዝተን ለየቤተሰቦቻችሁም ይሁን ለእናንተም ይሁን ባላችሁበት ቦታ እንድናደርስላችሁ የምትፈልጉት ነገር ካለ አሳውቁኝ ማለት ነው። ውድ ተመልካቾቼ አመሰግናለሁኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። Subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም like ማድረጋችሁን አትርሱ። አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።